ሶፊዬና አህምዬ ዛሬ በአንድ ከች ብለዋል። ሶፊዬ ወዛ ምልስ እያለ ነው። በጣም እያማረባት ነው በየቀኑ። ማሻላ ተባረከላ፣ ማሻላ ማሻላ። ፈኪዬ መታ ደግሞ እንደዚህ ከፈኪዬ ጋር ሶስት ሆነው አብረው እንዲሰሩ እንዲሁም ጆሲ ተሰባስበው የሚሰሩበት ጊዜ ቅርብ ያደርግልን። እንግዲህ ስጦታ አበርክቶላታል። በወጣ የተካ አህምዬ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? እንግዲህ ዛሬ አህምዬና ሶፊዬ በአንድ ከች ብለዋል ማለት ነው። ደስ ይላል። እንደዚህ አብረው ሲሰሩ ደስ ይለናል። እኛ በጣም ነው የምንወዳችሁ። እንደዚህ በአንድ ተሰብስባችሁ በአንድ ስትሰሩ በጣም ነው የሚያምርባችሁ። በጣም ነው ደስ የምትሉት። ፈኪዬም እንግዲህ ችግር አጋጥሟት ነው ወደ ገጠር የሄደችው። ስትመለስ ደግሞ ከአህምዬ ጋር እንደምትሰራ ባለሙሉ ተስፋ ነኝ። መቼም እሷ ኃይለኛ ናት ታውቃላችሁ። አንዳንድ ጊዜ ያው ህይወት ወንዶች ከባድ ነው። እንኳንም ከዚህ ህይወት ውስጥ ወጥታ በራሷ መቆምን፣ በራሷ መራመድን፣ ያለ ወንድ መራመድን፣ ያለ ወንድ መንቀሳቀስን እንኳንም ለመደችው፣ እንኳንም እንደዚህ ያለች። እኔ ደግፋታለሁ። ምክንያቱም ብዙ ነገር አለ ማለት ነው። ወንዶች ሲኖርሽ ሲያምርብሽ የተሻልሽ ስትሆኝ ብቻ ነው የሚፈልጉሽ። አለበለዚያ ወንድ ልጅ እኔ እንጃ እኔ እንጃ እኔ እንጃ ምን እንደምል አላውቅም። ብዙ ወንድሞችም አባትም ስላለኝ ብዙ መናገር አንዳንድ ጊዜ ብዙ መናገር ፈልጋችሁ የምትቆጠቡት ነገር አለና ቆንጆ የሚያደርግሽ ወንድ ጋር ስትሆኑ ቆንጆ ትሆናላችሁ። እንደገና ደግሞ ስለ ራሱ ብቻ የሚያስብ ራስ ወዳድ ወንድ ጋር ስትሆኑ ደግሞ እንዳለ ልክ እንደ አበባ ትጠወልጋላችሁ። ሶፊን እያያችኋት ነውና በጣም ነው እየጠወለገችው። አሁን ላይ ወዟ እየተመለሰ ራሷን እየመሰለች መጣችና የማያልፍ ነገር የለም። ሁሉም ነገር ያልፋል። የማያልፉ ቀናቶች ሁላ አያልፉም፣ በፍጹም አያልፉም። አናደርጋቸውም፣ አይሳካልንም። በፍጹም በፍጹም ያልናቸው ጊዜያቶች አልፈዋል። ነገ ሌላ ቀን ነው። በዳይ እንዳትሆኑ ተበዳይ ሆኑ እንጂ ማለት ነው። በህይወታችሁ ተበዳይ ሁኑ እንጂ ሰዎችን የምትበድሉ፣ ሰዎችን የምታስለቅሱ፣ በትዳራችሁ በፍቅራችሁ የምትቀልዱ አይነት ሰዎች አትሆኑ። ለሚቀልዱባችሁ ግን ነገ ዋጋቸውን የሚሰጣቸው አላሁ ስብሓነ ወተዓላ ነው። በዚች ምድር ላይ ማንም ማንንም በድሎ የራሱን የበደለውን ሂሳቡን ሳያገኝ ወደ አኼራ አይሄድም። ወደ አኼራን ቢሄድ እንኳ እዛኛው ዓለም ውስጥ ይከፈለዋል። እና ይህንን ማሰብ አለባችሁ። እንደዚህ ድምቅ በሉ ሶፊና አህምዬ በጣም ነው ደስ የምትሉት። እና እኔ ፈኪዬ በጣም እረዳሻለሁ። ምክንያቱም አውቀዋለሁ ስሜቱን ስለማውቀው ምን እንደሚሰማሽ በቃ አውቀዋለሁ። ትሞክሪያለሽ ከወንድ ልጅ ለመቅረብ ምናምን ትሞክሪያለሽ፣ ግን ነገር ግን በቃ ከዚህ በፊት ስለተጎዳሽ አይሆንም የሚል ስሜት አለው እና ስሜቱን አውቀዋለሁ። እኔ የሚያውቀው ያውቀዋል ያንን ስቃይ መከራና አትፍረዱባት በሷ ማለት ነው። መፍረድ ከባድ እና ደግሞ ጆስዬ መጥቶ እንዲሁም ከመቅዲ ጋር ባንድ ሆናችሁ ለራሳችሁም ቻናልም ሆነ ለመተባበርም ሆነ በጣም ደስ የሚል እይታም ይኖረዋል። እንደገና ደግሞ እናንተም በጣም ደስ የሚል ጊዜ ታሳልፋላችሁ። ዱንያ እንደሆነች ሞልታ አትሞላም። ስለዚህ እናንተ ባላችሁ time ባላችሁ ነገር ቪዲዮም ለመስራት ሆነ ለምንም ስትገናኙ የበለጠ ፍቅራችሁ ይጨምራል። መተሳሰባችሁ፣ መተዛዘናችሁ በጣም እየጨመረ ነው የሚሄደውና ይሄ ነው የምለው። ሌላው ነገር ፈኪዬ ጠፋይ ጠፋይ ለምትሉ ፈኪዬ ገጠር ሂዳ ነው ትመለሳለች። ስትመለስ ሲጀመር ወደ ቻናሏ ትመለሳለች። ምክንያቱም እሷ ጠንካራ ሴት ናት። ጠንካራ ምን እንደሚጥላት፣ ምን እንደሚያነሳት፣ በምን ውስጥ እንደምትወድቅ፣ ምን እንደሚያሳልፋት፣ ወደፊትስ ምን ማድረግ እንዳለባት የምትችል ጀግና ሴት ናት። ታስታውላለች። ትናንት ያለፈችበትን ከዚህ በኋላ ላላልፍበት ብላ የወሰነች ቆራጥ ሴት ናት። ገባችሁ? ያንን የምታውቁት እሷ ላይ ያለውን ፊት፣ እሷ ላይ የሆነውን ነገር ሲደርስባችሁና እሷ ላይ ያለፈውን መከራ ስቃይ እናንተ ስታሳልፉት ነው። ምን የሚባል ነገር አለ? በሰው ጫማ መረማመድ የሚባል ነገር አለ አይደለም? ስለዚህ በእሷ ጫማ ውስጥ እኛ የለንም። ገባችሁ? ያንን ህይወት እሷ ናት የምታውቀው። ያንን ህይወት መከራውን ያሳለፈችው እሷ ናት። ያንን መከራ ደግሞ መልሳ ላትደግም እንደገና የተነሳች ቆራጥ ሴት ናትና ወደፊትም ወደኋላም ማለት የለባትም። ነገም ከነገ ወዳም አሸናፊ ሴት ናት። ወደፊትም ማሸነፍ አለብሽ። ይሄን የምልሽ ነገር ማሸነፍ አለብሽ። በቃ መሸነፍ የሚባል ነው። እጅ ስትሰጪ መልካም ሴት ሁኚ፣ ደግ ሁኚ። ነገር ግን በፍቅር ስም የሚነግዱ እልፍ ወንዶች አሉ። በተለይ አሁን ለ social media ቆንጆ ሴት እንደ ፕላስቲክ ይቀያየራሉ። እኔ ለምን እንደው አላውቅም።
ምን እንደው በቃ ካለ ሴት የማይፈመስ እስከሚመስላቸው ድረስ በየቀኑ ቆነጃጅ ሴቶችን እያመጡ እንደ ንግድ የሚጠቀሙበት ወንዶች ባሉበት ዘመን ለእህቱ እኮ እንደዛ አያደርግም፣ ግን በሌላ ሴት ላይ እንደዚህ የሚያደርጉ ብዙ ሴቶች ባሉበት ዘመን በዚህ ዘመን ራስ እንደመጠበቅ ትልቅ ነገር የለም። አመሰግናለሁ። ወዳችኋለሁ። Bye bye።